ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 7 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ጋዜጠኛ በላይ ማናዬን ጨምሮ ሶስት ጋዜጠኞች ሰኔ 11 ቀን ፍርድ ቤት እንዲቀርቡ ተወስኗል። የችሎት መረጃውን ይዘናል። የብልጽግናው አገዛዝ በ5 ወራት ውስጥ ብቻ በድሮን 248 ንጹሐንን መግደሉን ተመድ አስታውቋል። በፋኖ በተፈጸመባቸው ጥቃት ስለተገደሉት የብልጽግናው አገዛዝ ባለስልጣናትም የምንላችሁ ይኖራል። እስክንድር ነጋ ፋኖ ከመንግስት ጋር ለመደራደር ውሳኔ ላይ አልደረስንም ሲሉ ተናግረዋል። እስክንድር ስለ ድርድርና ስለ ፋኖ የሰጡትን አስተያየት ይዘናል። ደብረ ብርሃንን ጨምሮ በተለያዩ የአማራ ክልል አካባቢዎች ውጊያዎች ተካሂደዋል። የዕለቱን የክልሉን ውሎ የምናስደምጣችሁ ይሆናል። በአፋርና ሶማሌ ክልል አዋሳኝ ቦታዎች ያለው ውጊያ አሳሳቢ ነው ተብሏል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ጋዜጠኛ በላይ ማናዬን ጨምሮ ሶስት ጋዜጠኞች ሰኔ 11 ቀን ፍርድ ቤት እንዲቀርቡ ተወሰነ። በአማራ ሕዝብ ላይ የታወጀውን ጦርነት ተከትሎ በአዋሽ አርባ ማጎሪያ የቆዩ ሶስት ጋዜጠኞች የአስቸኳይ ጊዜ አዋጁ ተጠናቆ ጭምር ፍርድ ቤት አልቀረቡም። እነሱም ጋዜጠኛ በቃሉ አላምረው፣ ጋዜጠኛ ቴዎድሮስ ዘርፉና ጋዜጠኛ በላይ ማናዬ ሲሆኑ አሁን ላይ ግን አካልን ነጻ የማውጣት ክስ አቅርበዋል። ጋዜጠኞቹ ለወራት ከሕግ ውጭ እስር ተፈጽሞባቸው እንደቆዩና የቀረበባቸው ክስ እንደሌለም በጠበቆቻቸው በኩል ለፍርድ ቤት ባቀረቡት አቤቱታ አመልክተዋል። ጠበቆቹም በማመልከቻው ፖሊስ ደንበኞቻችን እንዲለቅ በአካል ስናናግር በቂ መልስ ካለመስጠቱ በተጨማሪ ደንበኞቻችንን በአካል እንዳናገኝ በመከልከላችን ምክንያት ይህን አቤቱታ ለማቅረብ ተገደናል ብለዋል። ፖሊስም የደንበኞቻችንን ህገ መንግስታዊ መብታቸውን በመጣስ በእስር ላይ ማቆየቱ ህገወጥ ተግባር ስለሆነ ፍርድ ቤቱ የታሳሪዎቹን ህገ መንግስታዊ መብት በማክበር ከእስር እንዲለቀቁ ውሳኔ ይስጥልን ሲሉ መጠየቃቸውን ሮሃ የተመለከተችው የአቤቱታ ሰነድ ያመለክታል። ፍርድ ቤቱም ፖሊስ አቤቱታ ያቀረቡትን እስረኛ ጋዜጠኞች ይዞ ለሰኔ 11 ቀን 2016 ዓ.ም ከሰዓት እንዲቀርብ ቀጥሯል። የብልጽግናው አገዛዝ በ5 ወራት ውስጥ ብቻ በድሮን 248 ንጹሐንን መግደሉ ተመድ አስታወቀ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ቢሮ የኢትዮጵያን የሰብአዊ መብት ሁኔታ ከፈረንጆቹ ጥር 2023 እስከ ጥር 2024 ገምግሞ ሪፖርት አውጥቷል። የተመድ የመብቶች ቢሮ እንዳስታወቀው በአማራና ኦሮሚያ ክልሎች ያለው ሁኔታ አሳሳቢ ነው። ከጥር 2015 እስከ ጥር 2016 ድረስ ባለው ጊዜ ውስጥ ቢያንስ 1351 ንጹሐን ዜጎች በአብዛኛው በመንግስት ኃይሎች ተገድለዋል ያለው ሪፖርቱ ከዚህ ውስጥም 740 የሚሆኑት በአማራ ክልል ውስጥ የተገደሉ ናቸው ሲል ገልጿል። በተጨማሪም የብልጽግናው አገዛዝ ከሐምሌ 28 ቀን 2015 ዓ.ም እስከ ታህሳስ 21 ቀን 2016 ዓ.ም ድረስ ባሉት 5 ወራት ውስጥ በድሮን 248 ንጹሐን ዜጎችን ገድሏል ያለው የመንግስታቱ ድርጅት የሰብአዊ መብቶች ቢሮ የጤናና የትምህርት ተቋማትንም ያወደመ በመሆኑ በዓለም አቀፍ ሕግ የሚያስጠይቅ ይሆናሉ በማለት አስታውቋል። በጠቅላላ በአገሪቱ ያለው የሰብአዊ መብት ሁኔታ ካለፈው የፈረንጆች ሙሉ ዓመት በ56% የጨመረ እንደሆነ ተገልጿል። ከእነዚህ የመብት ጥሰቶች ውስጥ የመንግስት ኃይሎች 70% ድርሻ ሲኖራቸው 22% የሚሆኑት መንግስታዊ ያልሆኑ አካላት እንደሆኑ ተገልጿል። በሰሜን ወሎ ዞን ወልዲያ ከተማ የብልጽግናው አገዛዝ ባለስልጣን በፋኖ በተፈጸመባቸው ጥቃት ተገደሉ። የጉባ ላፍቶ ወረዳ ጤና ጽሕፈት ቤት ኃላፊ ዛሬ ማለዳ ላይ በፋኖ ኃይሎች መገደላቸው የተነገረ ሲሆን እኚህ ሰው የጤና ባለሙያዎችን ፋኖን አክማቸዋል በሚል ሲያባርሩ እንደነበርም ታውቋል። የጽሕፈት ቤት ኃላፊው አቶ ደሳለኝ በላይ ግድያው የተፈጸመባቸው በወልዲያ ከተማ ጎንደር በር አካባቢ በሚገኘው መኖሪያ ቤታቸው እንዳሉ ከማለዳው 1 ሰዓት ተኩል ገደማ ነው። ኃላፊው ጥቃቱ እንደተፈጸመባቸው ወዲያውኑ ወደ ሆስፒታል ቢወሰዱም ሕይወታቸውን ማትረፍ ግን አልተቻለም። ዛሬ ከሰዓትም የሟቹ አስከሬን ከሆስፒታል እንዲወጣ ተደርጎ ተከራይቶ ሲኖርበት ወደ ነበረው መኖሪያ ቤቱ ተወስዷል። ይሁን እንጂ የኃላፊው ትውልድ ስፍራ አካባቢ በፋኖ የሚተዳደር ሲሆን አስከሬኑን ለዘመድ ወዳጆቹ መስጠት አልተቻለም ነው የተባለው። በመሆኑም እዚሁ ወልዲያ ከተማ ስርዓተ ቀብሩ ይፈጸማል የሚልና ፋኖች ተጠይቀው ወደ ትውልድ ቀየው ተልኮ እናትና አባቱ እንዲሁም ዘመድ ወዳጆቹ ባሉበት አካባቢ ይቀበር የሚል ውዝግብ ተነስቷል። እኚህ ሰው በርካታ የጤና ባለሙያዎችን ፋኖን ያክማሉ በሚል ለመከላከያ ጠቁመው ከማሳሰር ባለፈ ወደ ሕክምና የሚመጡ ገበሬዎችን ፋኖ ናቸው በሚል ሲያሳስሩ እንደነበር ታውቋል። ይሁን እንጂ የፋኖ አዛዦች ኃላፊው ከድርጊታቸው እንዲቆጠቡ ተደጋጋሚ ማሳሰቢያ ቢሰጣቸውም ከድርጊታቸው ሊቆጠቡ አልቻሉም። ፋኖች ሌሎች የብልጽግና ካድሬዎች ለአገዛዙ ከማገልገልና ህዝብን ከማንገላታት እንዲቆጠቡ የመጨረሻ ማስጠንቀቂያ ሰጥተዋል። በሰሜን ወሎ ዞን ወልዲያ ከተማ ባለፉት ወራት 7 ጊዜ ባለስልጣናት ላይ የቦምብ ጥቃት መፈጸሙ ይታወቃል። ከዚህም ባለፈ በሰሜን ወሎ ወልዲያና ላሊበላ የሚገኙ ባለስልጣናት በተደጋጋሚ በፋኖች ተገድለዋል።
እስክንድር ነጋ ፋኖ ከመንግስት ጋር ለመደራደር ውሳኔ ላይ አልደረሰም ሲሉ ተናገሩ። እስክንድር ነጋ ከቢቢሲ Focus on Africa ጋር ባደረጉት ቃለ መጠይቅ በአማራ ክልል ያለውን ውጊያ በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚቻልበት ውይይትን በተመለከተ ገና ከውሳኔ አልደረስንም ብለዋል። ከመንግስት ጋር እየተዋጉ ያሉ በርካታ የፋኖ ቡድኖች አሉ። ያንዳንዱ ቡድን ራሱን የቻለ ነው ያሉት እስክንድር በክልሉ እየተንቀሳቀሱ ያሉ የተለያዩ የፋኖ ቡድኖችን ለማዋሃድ ጥረት እየተደረገ ነው ሲሉ አስረድተዋል። በአሁኑ ወቅት አንድነት ለመፍጠር እየተነጋገርን ነው። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችል ድርድር ውሳኔ ላይ መድረስ ይቻላል ሲሉ ገልጸዋል። እስክንድር ነጋ በመርህ ደረጃ ድርድር ተቀባይነት ያለው ነገር ነው ካሉ በኋላ በአፍሪካ ያለውን ተሞክሮ በማንሳት ከብዙ የሰው እልቂትና የንብረት ውድመት በኋላ ተዋጊ ኃይሎች ወደ ድርድር ሲመለሱ ተመልክተናል ብለዋል። ለእኛ ጦርነት የመጨረሻው አማራጭ ነው። ብዙዎችን በመግደልና በማፈናቀል ይህን ጦርነት የጀመረው መንግስት ነው ሲሉ ከሰዋል። እስክንድር ወደ ትጥቅ ትግል የገባሁት በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት በመገደላቸው፣ በሚሊዮን የሚቆጠሩት ደግሞ ከመኖሪያቸው በኃይል በመፈናቀላቸው ነው ይላሉ። እስክንድር በኦነግ ሸኔ ታጣቂዎችና በብልጽግና ኃይሎች ጥምረት በአማራ ሕዝብ ላይ የሚፈጸመውን ግድያና ማፈናቀል ለማስቆም ጣልቃ መግባት የግድ ሆኖብናል በማለት የትጥቅ ትግሉን ለምን እንደ አማራጭ እንደወሰዱት ለቢቢሲ ገልጸዋል። በአሁኑ ወቅት 80 ወይም 90% የሚሆነው የአማራ አካባቢ በፋኖ ኃይሎች ቁጥጥር ስር ይገኛል ያሉት እስክንድር የመንግስት ኃይሎች ዋነኛ ጥረት ሆኖ የቆየው በክልሉ የሚገኙ ዋና ዋና ከተሞችን ተቆጣጥሮ ማስተዳደር ነው ይላሉ። በአማራ ክልል ከፍተኛ የሰብአዊ ቀውስ መኖሩን ያስታወሱት እስክንድር የፋኖ ኃይሎች ተቆጣጥረው በሚገኙባቸው አካባቢዎች ዓለም አቀፍ የሰብአዊ ድርጅቶች የሰብአዊ እርዳታ ስራ እንዲሰሩ ፈቃደኞች ነን ሲሉ ተናግረዋል። በአማራ ክልል ያለውን ጦርነት ማስቆም ካስፈለገ መንግስት በማንነታችን እኛን መግደል ማቆም አለበት። በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት ተገድሏል። ህዝብ ላይ የተከፈተውን የዘር ማጥፋት ዘመቻ መቆም አለበት። ስር ነቀል ለውጥ መደረግ አለበት። ህገ መንግስቱ መሻሻል ይኖርበታል ሲሉ ለቢቢሲ ተናግረዋል። ደብረ ብርሃንን ጨምሮ በተለያዩ የአማራ ክልል አካባቢዎች ከባድ ውጊያ ተካሄደ። በሰሜን ሸዋ ዞን ደብረ ብርሃን ቀይት በተባለ ቦታ በዛሬው ዕለት ከባድ ውጊያ ተካሂዷል። ውጊያው ለ3 ሰዓታት የዘለቀ ሲሆን በውጊያውም የአገዛዙ ጦር ከፍተኛ ኪሳራ አስተናግዷል። ይህ በደብረ ብርሃን ቀይት የተካሄደው ውጊያም የአገዛዙን ጦር ከፍተኛ ጭንቀት ውስጥ የከተተ መሆኑ ነው የተነገረው። ከፍተኛ ቁጥር ያለው የአገዛዙ ጦር አስክሬንም በአምቡላንስና በሌሎች መኪኖች ተጭኖ ሲንቀሳቀሱ ታይቷል። በተመሳሳይ በዚሁ በሰሜን ሸዋ ዞን ኤፍራታ ግድም ወረዳ አጣዬ ከተማ ከፍተኛ ውጥረት መንገሱ ታውቋል። የብልጽግናው አገዛዝ ጦር አባላት የቡድን መሳሪያዎችን ጭነው በከተማዋ ሶስት አቅጣጫዎች ሲንቀሳቀሱ መታየታቸውም ከፍተኛ ውጥረት እንዲፈጠር ምክንያት ሆኗል። በሚዳና መራኛ ሬማ አካባቢም እንዲሁ በከባድ መሳሪያ የታገዘ ውጊያ ሲካሄድ የነበረ ሲሆን በርካታ ቁጥር ያለው የአገዛዙ ጦርም እንደተደመሰሰ ታውቋል። በሌላ በኩል በምዕራብ ጎጃም ዞን ቋሪት ወረዳ ከሌሊት ጀምሮ ውጊያ መጀመሩ ነው የተነገረው። የውጊያው መነሻም ሌሊቱን የአገዛዙ ጦር ኃይሎች ሁለት የፋኖ ካምፖችን ከበባ ለማድረግ መንቀሳቀሳቸውን ተከትሎ ነው። ይሁን እንጂ ሐሙስ ወንዝ በተባለ አካባቢ ጣሊያ፣ አጃሌና ሺያፍራ ተብለው በሚጠሩ ሶስት አቅጣጫዎች በፋኖ ከበባ ፈጽመውባቸዋል። ታዲያ ፋኖን ለማጥቃት የተንቀሳቀሱት የአገዛዙ ጦር አባላት በፋኖዎች በሶስት አቅጣጫ መከበባቸው ነው የታወቀው። በምስራቅ ጎጃም በሞጣ ከተማ አቅራቢያ ቀራኒዮ በተባለ ቦታ ቀብር ቆፍረው ሲመለሱ የነበሩ ሰባት ንጹሐን ሰዎች በአሰቃቂ ሁኔታ ተረሽነው መገኘታቸው ተሰምቷል። የተረሸኑትም አንዲት መነኩሴ ሞተው የእርሳቸውን ቀብር ቆፍረው ሲመለሱ የነበሩ ሰዎች መሆናቸውም ነው የታወቀው። ይህ በእንዲህ እንዳለ በደቡብ ጎንደር በርካታ የደፈጣ ጥቃቶች ተፈጽመዋል። ክምር ድንጋይ፣ ዘበራ፣ ደራ፣ ልጫ፣ ጉማራ ወንዝ እና ሳና በተባሉ ቦታዎች በተፈጸመው ጥቃት በርካታ ያገዛዙ ወታደሮች ሙትና ቁስለኛ ሆነዋል። በደብረ ታቦር ዙሪያም እንዲሁ ውጊያው ማገርሸቱ የተነገረ ሲሆን ማህደረ ማርያም በተባለ ቦታም በሞርታርና በዙ 23 የታገዘ ውጊያ ተካሂዷል። በሌላ መረጃ ደግሞ በሸዋ ማጀቴ፣ መኮይና ጊሸራቤል አካባቢዎች የመንግስትና የግል ባንኮች ስራ እንዲያቆሙ በኮማንድ ፖስት ታዘዋል። በአፋርና ሶማሌ ክልል አዋሳኝ ቦታዎች ያለው ውጊያ አሳሳቢ ነው ሲል ኢሰመኮ ገለጸ። በአፋርና ሶማሌ ክልል አዋሳኝ አካባቢዎች የተኩስ አቁም ስምምነቱ ተጥሶ የተጀመረው የትጥቅ ውጊያ እንዲሁም የንጹሐን ጉዳትና መፈናቀል እንዳሳሰበው የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ከባለፈው ሳምንት ሐሙስ ግንቦት 30 ቀን 2016 ዓ.ም ጀምሮ በአካባቢው ወደ ትጥቅ ውጊያ ያመራ ውጥረት መከሰቱን በተመለከተ መረጃዎች እንደደረሱት ኢሰመኮ ገልጿል። ኮሚሽኑ ከአፋርና ሶማሌ ክልል አመራሮች እንዳረጋገጠው በአዋሳኝ አካባቢው አልፎ አልፎ ውጊያ ተከስቷል። በውጊያውም ቁጥራቸው በመግለጫው ያልተጠቀሱ ንጹሐን ሰዎች መጎዳታቸውንና መፈናቀላቸውን ተጠቁመዋል። በተጨማሪም ተፋላሚዎች በኢድ አል አድሃ በዓል መንፈስ ተግባብተው ውጊያው እንዳይባባስና ንጹሐን እንዳይጎዱ እንዲያደርጉ ጥሪ አቅርበዋል። ይህን በኢሳን በአፋር ጎሳዎች መካከል የሚካሄደውን ውጊያ የብልጽግናው አገዛዝ እንዳይቆም የሚደግፈው መሆኑ የሚነገር ሲሆን የሁለቱ ህዝቦች መጋጨትም ለስልጣኔ አስፈላጊ ነው ብሎ እንደሚያምን ነው የሚነገረው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።